ይሄ ትምህርት ቤት ነበረ፣ የመዋለ ህጻናት መማሪያ ነበረ። ያ ደግሞ ከአንደኛ እስከ አምስተኛ ክፍል የሚማሩበት ትምህርት ቤት ነበር፣ class ነበረ። ሁለቱም ወድሟል፣ በመሳሪያ ወድሟል። Class ኡ እንደገና ደግሞ አማራን በሚኮንን ሁኔታ፣ አማራን በሚኮንን ቃላት የተለቀለቀበት ነበር። በሙሉ ኢትዮጵያን የሚኮንን ቃላት የተለቀለቀበት ነበረ።
አጸደ ገብረስላሴ ይባላሉ። በአማራ ክልል ሰሜን ወሎ ዞን መርሳ ከተማ አስተዳደር የመልካ ጨፌ አንደኛ ደረጃ ትምህርት ቤት የሂሳብ መምህር ናቸው። ለቀለም ልጆቻቸው የሂሳብ ስሌትን ሲያዋድዱበትና እውቀትን ሲሰጡበት የነበረው ትምህርት ቤት በአሸባሪው ህወሓት ወድሞባቸዋል። ቡድኑ በአማራ ክልል በቆየባቸው ጊዜያት ሁሉ የመሰረተ ልማቶችን ማውደም ዋነኛ የጥፋት ተልዕኮ እንደነበር የምናስታውሰው ሲሆን በተለይ የትምህርት መሰረተ ልማቶች ላይ ከፍተኛ ጉዳት አድርሰዋል። መምህርቷም ቡድኑ በትምህርት ቤቱ ላይ ያደረሰውን ጥፋት እንዲያስታውሱታል።
ትምህርት ቤቱን ስናየው ይሄ እንዳለ በሙሉ አጥሩ አሁን ነው የታጠረው፣ ምንም ነገር የለውም ነበረ። አጥሩንም እያፈረሱ ማግደውታል። ወንበሩንም እያወጡ ማግደውታል። 5 ወር ሙሉ ሲቆዩ ማለት ነው።
ተማሪ አብርሃም ደጋጎ ትምህርቱን በዚሁ ትምህርት ቤት የሚከታተለው የቀን ስራ እየሰራ ሲሆን ተምሬ ነገ የተሻለ ቦታ ደርሳለሁ ብሎ ተስፋ ያደረገበት ትምህርት ቤቱ ነው በአሸባሪ ቡድኑ የወደመበት። ትምህርት ቤቱ ላይ በደረሰው ጉዳትም ማግኘት ያለበትን የቀለም ትምህርት እንዳያገኝ ያደረገው ሲሆን ማህበረሰቡና መምህራን ተስፋ ባለመቁረጣቸው እንደ ነገሩም ቢሆን ትምህርት መጀመራቸውን ይገልጻል።
ቀጥታ የምናገኛቸው ትምህርቶች አንድ ክፍለ ጊዜ ነው ከስድስቱ ክፍለ ጊዜ የምንማረው። በጣም አስቸጋሪ ስለነበረ ንብረት የለም፣ ሁሉም ስለወደመ። ከዛ በሁለተኛው ወር አካባቢ ከሌሎች ትምህርት ቤቶች እና ወደዚህ ወደ ደቡብ ምላሽ ደግሞ ካልወደሙ ትምህርት ቤቶች እየተለመነ አንዳንድ ነገሮች እየተሟሉ በዛ angle ትንሽ ትምህርት ጀመርን። ያው ብቻ ግን እኛ ተስፋ አልቆረጥንም፣ መምህራኖችንም ተስፋ አልቆረጡም። ያው ከግል ኪሳቸውም ቢሆን እያወጡ ቾክ እያወጡ እየገዙ እያስተማሩ ማለት ነው። ተምረን ያው ለዚህ ደርሰናል።
የትምህርት ቤቱ መምህራንም ከአካባቢው ማህበረሰብ ጋር በመሆን ትምህርት ተቋርጦ መቀጠል የለበትም በሚል ከዜሮ ተነስተው ባለ አቅም የትምህርት ሂደቱን ያስጀምሩ እንጂ የትምህርት ቁሳቁስ እጥረት ፈተና ሆኖባቸዋል።
ኮምፒውተር የለንም፣ ፕሪንተር የለንም፣ የሳይንስ kit እቃ የለንም፣ ኬሚካል የለንም፣ መጽሐፍ የለንም። የ library መጽሐፍ በሙሉ ተወስዷል፣ የለንም። ምንም ነገር የለንም፣ ባዶ ነን።
Blackboard የለም፣ ቾክ መጻፊያ ቾክ የለም። ከዛ ደግሞ ልክ የተሻለ ተማሪ ሆኖ ለመውጣት ላብራቶሪዎች ያስፈልጋሉ። ሁሉም ላብራቶሪዎች ስለሚያስፈልጉ እነዛ ነገሮች በሙሉ መሟላት አለባቸው። ያው አሁን ዝም ብለን ተግባራዊ ትምህርት ስለማንማር ያው በመጽሐፍ ብቻ ስለሆነ ይህን ያክል ትምህርቱም አይገባንም ብዬ ነው የማስበው እንደኔ።
Duster ለራሱ የለም። ያው ተለምኖ ከሌላ ትምህርት ቤቶች ነው የመጣው። ቾኮችም እንደዛው ጋውኖች ለራሱ ተለምነው ነው። አሁን ላይ እየተማርን የምንገኘው ወንበርም ቢያጥር ያው በቁጭ ብለንም ቢሆን መሬት ላይ እየተማርን ነው ያለነው።
አሸባሪው ህወሓት በሰሜን ወሎ ዞን የሚገኙ 777 ትምህርት ቤቶች ላይ ሙሉ በሙሉ በሚባል ደረጃ ውድመት ማድረሱን የዞኑ አስተዳደር ጋሻው አስማሜ ተናግረዋል። ቡድኑ ትምህርት ቤቶቹ ላይ ያደረሰውን ጉዳት ተቋቁሞ ትምህርት ለመጀመር ቢታሰብም የትምህርት ቁሳቁስ እጥረት ፈተና መሆኑንም በማስረዳት ድጋፍ እንዲደረግም ጠይቀዋል።
እንደዚህ አሁን ትምህርት ቤት ክፍል ውስጥ ገብተን ልናያቸው እንችላለን። ተማሪዎች የሚቀመጡት ድንጋይ ላይ ነው፣ ወይም ወላጅ በሰራው እንጨት ነው ተጠርበው። ትምህርት ያለ ትምህርት መርጃ መሳሪያ ውጤታማ ነው። ሁለተኛ ደረጃ ትምህርት ቤቶቻችን የ ICT ቴክኖሎጂ ተማሪዎች አይደሉም። አሁን ላይ ከቀጣይ አኳያ እርስዎም የያዙት መርሃ ግብር ግልጽ ነው። በዛ ደረጃ ድጋፍ በልዩ ድጋፍ ሰሜን ወሎን እንዲያዩልኝ ጥያቄን አቀርባለሁ።
የትምህርት ሚኒስቴር ከሰዎች ለሰዎች ግብረሰናይ ድርጅት ባገኘው የገንዘብ ድጋፍ የወደሙ ትምህርት ቤቶች መልሶ ግንባታ ፕሮጀክትን በአማራና አፋር ክልል አስጀምሯል። የመልካ ጨፌ አንደኛ ደረጃ ትምህርት ቤትም የመልሶ ግንባታው ፕሮጀክት አካል ሲሆን ትምህርት ቤቱን እንደ አዲስ ለመገንባት የመሰረት ድንጋይ ተቀምጦለታል። ትምህርት ቤቱን መልሶ ማቋቋምም ብቻ ሳይሆን ከቀለም ባለፈ ተማሪዎች የሙያ ትምህርት የሚማሩበት እንደሚሆንም ተጠቁሟል።
ይሄ ትምህርት ቤት ስራችንን ስንጨርስ ዝም ብሎ የተቆለሉ ክፍሎች ያሉት ትምህርት ቤት ሳይሆን ታስቦ የተሰራ ከስፖርት ጀምሮ እስከ class፣ እስከ ክፍሉ ንጽህና፣ እስከ ሽንት ቤቶች ንጽህናና library፣ የ IT ቦታዎች ያን ሁሉ የያዘ ሙሉ እውቀትና ሙሉ ትምህርት ለልጆቻችን የምንሰጥባቸው ቦታዎች እንዲሆኑ።
የአካባቢው ማህበረሰብ ትምህርት ቤቶች እንዲገነቡ ከመጠየቅ ባለፈ ከተገነቡ በኋላ እንደ ራስ ንብረት ሊጠብቀውና ተማሪዎችንም በትምህርታቸው ሊያግዝ እንደሚገባ ተጠቁሟል።
ዝም ብሎ ልጆቻቸው አንድ የሚያልፉበት አይነት ነገር አድርገው ካዩትና ትምህርት ቤታቸው የተሻለ እንዲሆን አብረው ከትምህርት ማህበረሰቡ ጋር አብረው መስራት ካልቻሉ፣ ልጆቻቸውን ከትምህርት ቤት ሄደው ቤት ሲሄዱ ማስጠናት ወይም እንዲያጠኑ ማድረግ ካልቻሉ Then የምናስባቸው አይነት ልጆች አናወጣም። So አዲሱ የኢትዮጵያ ትምህርት ቤቶች ማዕከል ወላጆች ናቸው።
የትምህርት ቤቱ ግንባታ በመጀመሩ ደስተኛ መሆናቸውን የገለጹት ተማሪና መምህራኖቹ የትምህርት ቤቶቹ ግንባታ እስኪጠናቀቅ ባለው አቅም ትምህርት ለመቀጠል የሚያስችሉ የትምህርት ቁሳቁሶች ድጋፍ እንዲደረጉላቸው ጠይቀዋል። የትምህርት ሚኒስቴርም ትምህርት ቤቶቹ ተገንብተው እስኪጠናቀቁ ዓመታትን እንደሚፈጁ በማመን አስፈላጊውን ሁሉ ድጋፍ በማድረግ ተማሪዎች ትምህርታቸውን መቀጠል እንዲችሉ ድጋፍ እንደሚያደርግ አረጋግጠዋል። የትምህርት ስራ በአንድ ሚኒስቴር መስሪያ ቤት ብቻ የሚሰራ ስራ ባለመሆኑ ሁሉም ድጋፍ እንዲያደርግም ጥሪ ቀርቧል።